ተረጋጋ። ጭራሽ ጭራሽ መልስ አይደለም። ሰው ሲናደድ ተረጋጋ በቃ በንዴት ጡፍ እንደማለት ነው። በሌላ ቋንቋ በጭራሽ ሊረጋጋ the most የማያረጋጋ ቃል ተረጋጋ የሚለው ነው ለተናደደ ሰው። እና የሰው ልጅ self aware ይሁን እንጂ ብዙ ቴክኒክ አለ ማንኛውንም ስሜት መቆጣጠር የምንችልበት ማለት ነው። ከዛ ብዙ ሰው ደግሞ የሚረዳው therapy ላይ በጣም ረዳኝ እሱ ነገር የሚሉኝ፣ ይሄ አሁን የተሰማኝ ብስጭት፣ ንዴት or whatever ሀዘን ምናምን የዛሬ 10 ዓመት matter ያደርጋሉ ወይ? የዛሬ 10 ዓመት ወደፊት ምንድን ነው relevance ኡ? አሁን እየተሰማኝ ያለው ስሜት፣ እያበድኩ ያለሁት ማበድ ምንድን ነው relevance ኡ? እንዳልሽው emotional regulation በጣም ትልቅ ጽንሰ ሀሳብ ነው፣ በጣም ሰፊ ማለት ነው። ግን ምናልባት እንደው ለዚህ ለፖድካስቱ እንዲመች ተደርጎ ለማቅረብ ያህል አንድ ሰው awareness aware መሆን ያስፈልጋል። ከራስሽ ጋር መሆን አለብሽ ስሜትሽ ሲቀየር ለመያዝ። አሁን የአብዛኞቻችን ችግር መቀየሩንም አንይዘውም። ወይ ሰው ላይ ጮኸን ወይ የሆነ ሰው አመናጭቀን ወይኔ ጉዴ ምን ሆኜ ነው ሰውየው ላይ ጮኩት ካለም በኋላ ሊሆን ይችላል ደብሮኝ ነው ለካ ወደሚለው የምንመጣው ካመለጠን በኋላ ማለት ነው። እና መጀመሪያ aware መሆን አለብን። በቃ ምንድነው የተሰማኝ ያለው፣ ምንድነው እያሰብኩ ያለሁት፣ ቀኔ እንዴት እየሄደ ነው፣ አካባቢ ላይ ምን ምን አለ፣ ስራዬ እንዴት እየሄደ ነው፣ ከራስ ጋር መሆን። ብዙን ጊዜ እኛ እከሌ ጋር ወይ ብቻ ውጪ ነው ሀሳባችን ያለው ወይም ደግሞ ጭንቅላታችን ውስጥ ወይ ስለ ነገ የሆነ ነገር እያሰብን ወይ ስላለፈው እየተቆጨን ወይ የሆነ ነገር እያብሰለሰልን፣ ግን እኔ እንዴት ነኝ፣ እኔ as a whole እንደ አንድ ሰው እንዴት ነኝ፣ ደህና ነኝ ወይ የሚለውን ነገር present moment አሁን ላይ ሆኜ aware ሆኜ ማወቅ አለብኝ። Self awareness የመጀመሪያው ነገር ነው ለ emotion regulation። ብዙ ጊዜ እኔ እንግዲህ የ cognitive behavioral therapy አድናቂ ነኝ፣ ወደ CBT ው ነኝ። So የ CBT ጽንሰ ሀሳብ በዋነኝነት እንደምታውቂው በእሱ በኩል እንኳን ባየው ስሜት የሚረበሸው አንድም ብለው የሚያስቡት የሆነ thought ስለገባ ነው። የሆነ ነገር አስበሻል ማለት ነው። So ስሜቴ ከተረበሸ ወይ አንድ ሰው ስሜቱ ከተረበሸ 5 ደቂቃ ወይ 2 ደቂቃ ይውሰድና ማንኛውም እየሰራ የነበረውን ስራ ያቁምና በቃ stop፣ የትራፊክ sign ኗ stop ቁም የሚለው ምልክት ትዝ ይበለን እና ቁምና ሁሉን ነገራችን አንድ 5 ደቂቃ ወይ 2 ደቂቃ ከራሳችን ጋር ስብሰባ እንቀመጣለን። ስብሰባ እንቀመጥና ምንድን ነው የተሰማኝ? በመጀመሪያ ደረጃ ምንድን ነው ስሜቱ? Labeling ማለት ነው። ምንድን ነው ስሜቱ? ስም ይሰጠው መጀመሪያ። Because አንዳንዴ ስሜቱ ራሱ ምንነቱን ስትፈልጊው ለካ ሁለት ሶስት አራት ስሜት ራሱ በአንዴ ተሰምቶሽም ሊሆን ይችላል።
ተደራርቦ።
ተደራርቦ ወይ ድብልቅልቅ ያለ ስሜት ውስጥ ልትሆኝ ትችላለሽ ያለሽው እና ይሄ ነው ብሎ ለመያዝም ተቸግረሽም ሊሆን ይችላል። እና መጀመሪያ ስም እንስጠው። ስለዚህ stop whatever ስንሰራ የነበረውን ነገር እናቁምና ምንድን ነው የተሰማኝ ብለን ወደ ውስጥ እናዳምጥ። Let's say ብስጭት ነው ብል፣ okay እሺ ብስጭት ነው፣ ስም በቃ ብስጭት ማለቱ በራሱ በነገሮች ላይ ስሜቱን ትንሽ ይቀንሰዋል። መታወቁ ራሱ ምን እንደተሰማኝ ማለት ነው። እሺ ብስጭት ነው ካልኩኝ ለምን ተበሳጨሁ? ምን ስላሰብኩ? ስለዚህ አንድ layer ወዴት እንሂድ? ወደ ሀሳብ እንሂድ ማለት ነው። የሆነ ሀሳብ ከገባ ስሜታችን መቀየሩ እሙን ስለሆነ ምን ስላሰብኩ ተበሳጨሁ? ስለዚህ እሱን ቁጭ ብለው ሰዎች ሲሰሩ maybe የቤት ኪራይ ደርሶ ሊሆን ይችላል። Maybe ልጄ ውጤቱ ቀንሶ ሊሆን ይችላል። Maybe የሆነ ብቻ ያሰብነው ነገር ነበረ ትዝ ብለውን ስላልያዝነው ነው እንጂ okay ወይ የሆነ ማውቀው ሰው መንገድ ላይ ዘግቶኝ ይሆናል። ስለዚህ okay እከሌ ስለዘጋኝ ነው ማለት ነው የተበሳጨሁት እንበልና እከሌ ስለዘጋኝ ግን ለምን ተበሳጨሁ? Thought ኡን ካከምነው፣ ሀሳቡ ከታከመ ስሜቱ ይታከማል፣ ጸባዩም አብሮ ይታከማል። ስለዚህ የስሜት አንደኛው የመጥፎ ስሜት መነሻ ሀሳባችን negative thought አሉታዊ ሀሳባችን ሊሆን ስለሚችል አሉታዊ ሀሳቡን ወደ ማቃናት ደረጃ መሄድ ይኖርብናል ማለት ነው። አንዳንዴ ስሩን ስትፈልጊ root cause analysis፣ በቃ ምንድን ነው ስሜቴ? እሺ ብስጭት ነው። ከብስጭቱ ስር ምን አለ? ኦ እንደዚህ ብዬ ስላሰብኩኝ ነው። ኦ እንደዚህ ብዬ ያሰብኩትን ምን ላድርገው ስትይ አንዳንዴ ማቃናት የምትችይው ከሆነ ታቃኘዋለሽ። ችግር ሆኖ መፍታት የምትችይው ነገር ከሆነ ትፈችዋለሽ። አንዳንዴ ደግሞ ባልተፈጠረ ነገር ነው፣ ምንም መረጃ የለሽም። Like ዝም ብሎ ጭንቀት ነው። ዝም ብሎ ጭንቀት ማለት ምንም nothing actual የሆነ የእውነት የሚያስጨንቅ evidence ያለው ነገር የለም እጅሽ ላይ። ስለዚህ እሱም ቢሆንስ ምንድን ነው የማደርገው እያልን መለያየት መከፋፈል አለብን ማለት ነው። ወይም ደግሞ አንዳንዴ ችግርም ሆኖ የምር መረጃም ኖሮሽ ግን ችግሩ ምን ልታረጊው አትችይም፣ አንቺ አቅም የለሽም። እሱንስ ምን ላድርገው እያልን መለያየት፣ ቦታ መልክ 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 መያዝ ያስፈልጋል ማለት ነው። ከስሜት ተነስቶ ነው እንግዲህ ይሄ፣ ከስሜቱ ተነስተን ወደ ታች ወደ ታች ወደ ታች ስንወርድ መነሻ ዋና ሀሳብ አለ የበጠበጠን። ያ ሀሳብ ደግሞ ወይ የምንቀበለው ነው፣ it's what it is ብለን የምናልፈው፣ ምንም አንቺ አቅም የሌለሽ ምንም አታረጊው፣ ወይ ችግር የምትፈቺው ነው። ስለዚህ problem solving ሽን መጠቀም አለብሽ። ወይ ደግሞ ዝም ብሎ worry ነው፣ ምንም እርባና ቢስ ነው፣ ወደ trash bin ውስጥ የምከቹ አይነት ሊሆን ይችላል። ስለዚህ ያችን 5 ደቂቃ ቁጭ ብሎ ምን ሆኜ ነው ብሎ ማሰብ ያስፈልጋል። እሱን አስበን ግን ስንጨርስ ለራሳችን አንድ ጥሩ ነገር ማድረግ አለብን። ስሜት አይደለ እርብሽ ያለው? ስለዚህ ምን ላደርግልሽ ቃልዬ፣ አሁን ስሜትሽ ደበረሽ አይደለ? በቃ ሻይ ላፍላልሽ፣ እሺ ሻይ ጠጪ። ራሴን በራሴ ማለት ነው እንደ ልጅ ማባበል አለብኝ። Like ስሜት እንደ ሀሳብ አትሞግቹ። እንደ negative thought ይሄ በ confrontation ቁጭ ብሎ ምንድን ነው ማስረጃ በመባባል የሚታከም ነገር አይደለም። በእሹሩሩ በማባበል፣ okay፣ ስለዚህ ምን ላድርግልሽ፣ ደበረሽ አይደለ? It's okay፣ ያልፋል። ስሜት permanent አይደለም። አሁን ደበረን፣ በኋላ ደስ ይለናል። Remember ትናንትና ደስ ብሎ ነበር፣ yeah፣ ስለዚህ በኋላም ደስ ይለናል። It's okay። እስከዛው ድረስ ግን let's do እንደዚህ እናድርግ፣ እንደዚህ እናድርግ እያለን address ካደረግነው በኋላ ከዛ attention ኣችንን divert እያደረግን የተለያየ ነገር እያደረግን ሊያልፍልን ይችላል ማለት ነው። በዚች መንገድ ብቻ እዛች ጋር የተሰማንን ስሜት ትንሽ እንድትቀንስ ማድረግ እንችላለን ማለት ነው። ይሄም አንድ method ነው። ሁለተኛው ነገር ደግሞ mindfulness ነው። Like የሚያረጋጉ ነገሮችን መጠቀም እዛው ቦታ ላይ ለመሆን። ዛሬ እንደውም አንድ የሰራው ቲክቶክ አለ፣ 5-4-3-2-1 technique። So በጣም እየተረበሽን እየተቸገርን ከሆነ፣ በጣም እየተጨናነቅን ከሆነ አምስት የምታያቸው ነገሮች እዛው በተቀመጥሽበት፣ ለምን ስብሰባ ውስጥ አይሆንም የተቀመጥሽው? በማንኛውም ቦታ በምንም ሁኔታ ውስጥ ሊሰራ የሚችል grounding technique ነው። አምስት የማያቸው ነገሮች፣ አራት የምዳስሳቸው ነገሮች። ግን መዳሰስ ሲባል የምር ልብሴ ይሻክራል ወይ አይሻክርም ወይ፣ ይሄ መቀመጫ ሲለሰልሳል ወይ፣ እዚህ ጋር እንድትሆኝ ያደርግሻል። ከዛ ሶስት የምትሰሚያቸው ነገሮች ምን ይሰማኛል፣ ሁለት የምታሸቻቸው ነገሮች፣ አንድ መቅመስ የምትችይው ነገር። ስለዚህ አምስቱን የስሜት ህዋሳት ተጠቅመን ዛሬ ላይ እዚህ ላይ አሁን ላይ እንመጣለን ማለት ነው። እሱም ትንሽ እንድንረጋጋ ያግዘናል ማለት ነው። ስለዚህ mindfulness፣ ሌሎችም ብዙ አሉ። Mindful የሚያደርጉ ነገሮችን በመጠቀም ስሜታችንን ማረጋጋት እንችላለን ማለት ነው። በጣም በጥቂቱ።
በጣም በጣም ግን አሪፍ ነው። ሌላው awareness መድኃኒት ነው አደለ? አንዳንዴ ህመሙን ከመታመማችን በላይ የማናውቀው ህመም ያስጨንቀናል። At least ባናቀው ራሱ፣ ይሄ መፍትሄውን ባናቀው ራሱ በሽታውን ማወቃችን፣ ይሄ ነው መባላችን እኮ የተወሰነ እረፍት ይሰጠናል አይደለም? እዚህ label ማድረግ ያልሽው ነገር በዛ ወይ በጣም ይረዳናል ብዬ አስባለሁ።
በጣም በጣም።
ስሜት አይሞገትም ያልሽው ነገር ላይ እኛ በጣም ነው የምንሟገተው ከስሜት ጋር፣ አይደለም ከራሳችን ስሜት ጋር፣ ከሰው ጋር። የሆነ ሰው መጥቶ ተናደድኩኝ ሲል okay ተናደድክ፣ ምን አናደደህ ምናምን ሳይሆን አንተ ቆይ ለምን ትናደዳለህ?
ቢያቅ ምን አስደበቀው? ቢፈልግ ቢያቅ እኮ አይናደድም አይደል እንዴ?
ግን በጣም ከ every ማለት ይሄ ጓደኞች ጋር ደውለሽ ምናምን ሁሉም ለመረጋጋት ሰው ፈልጎ እንደዚህ አይነት method ኦችን ይጠቀማል። እና okay ያው ይሄ ስሜት ተሰማ፣ it's okay፣ በቃ ስሜት እኮ ተፈጥሯዊ ነው እና ምን እናድርግ ምናምን ብሎ ቀስ ብሎ የሚያባብል ሰው የለ። ምን ያናድድሃል አንተ፣ ለምን ትፈሪያለሽ? ዝም ብሎ እንትን ማለት ነው ምናምን ነው የምንለው። እና ስሜት አይሞገትም ላይ ትንሽ ብጨምር
ጭራሽ አይሞገትም። አሁን እኮ እንደዚህ የሚልሽ ሰው እሱ የጦፈ ቀን ብታገኙ አይንሽን አይንሽን ሊያይሽ ፈቃደኛ አይደለም አይደለ? እንዴት ምን አናደደ መልስ አይደለም። ተረጋጋ። ጭራሽ ጭራሽ መልስ አይደለም። ሰው ሲናደድ ተረጋጋ በቃ በንዴት ጡፍ እንደማለት ነው። በሌላ ቋንቋ በጭራሽ ሊረጋጋ the most የማያረጋጋ ቃል ተረጋጋ የሚለው ነው ለተናደደ ሰው። እና ስሜት acknowledge ነው የሚደረገው። በቃ የሆነ ነገር ተሰማኛል፣ እሺ validate ነው የምታደርጊው። ውይ okay እንደዚህ ተሰምቶኛል፣ okay ምን ለምን ተሰማኝ ግን ብለን ነው እንጂ የምንቀጥለው። ለምን እንደዚህ ይሰማኛል ብለሽ አትጀምሪም፣ ይገዝፍብሻል። እንደዛ ካልሽ ይገዝፋል ስሜቱ ማለት ነው። Something you resist persist የሚባል ነገር አለ በሳይኮሎጂ፣ በፊዚክሱም ነው መሰለኝ አይደለ? ለእያንዳንዱ action equal and opposite reaction አለ። የሆነ ነገር በገፋሹ ቁጥር ገዝፎ ወደ አንቺ ራሱ ሊመጣ ይችላል። ስሜትም እንደዛ፣ ሀሳብም የሆነ ነገር አላስብም ብትይ ገዝፎ ይመጣል ወደ አንቺ። አሁን የሆነ ነገር አታስቢ ብልሽ አንቺን እሷን ነው ስታስቢ የምትውይው። እና we don't do that። በዛ መልክ manage አናረግም። የሆነ ስሜት ከመጣ welcome ነው የምናደርገው። ምንድን ነው የተሰማኝ ስሜት? ከየት መጣ ይሄ ስሜት? Label ማድረግ፣ ከ label ቀጥሎ ደግሞ locate ማድረግ፣ የቱ ጋር ነው የሚሰማኝ? ቦታ ቦታ አለው ስሜት ሰውነታችን ላይ እና የቱ ጋር ነው የሚሰማኝ? ተናድጃለሁ። የቱ ጋር ነው የተናደድኩት? እዚህ ጋር ሊሆን ይችላል። አንዳንድ ሰው እዚህ ጋር ነው የተናደድኩት ይላል። አንዳንድ ሰው እዚህ ማጅራቴን ነው የጨመደደኝ ይላል። የቱ ጋር ነው? እኔ body scan እናደርጋለን። አይናችንን ጨፈን አድርገን ከራስ እስከ ጥፍራችን ድረስ የቱ ጋር ነው የተናደድኩት? Okay፣ እዚህ ጋር ነው የያዘኝ። እሺ፣ ይሄ ንዴት ከየት መጣ? ጠዋት እከሌ እንደዚህ እንደዚህ ብላ ነው መሰለኝ የተናደድኩት። ኦ፣ እከሌ ግን ለምን አናደደችኝ? አንዳንዴ by the way እከሌ ያለችው አይደለም ያናደደን፣ ከዛ ስር ሌላ ነገር አለ ያናደደን። አሁን therapy ላይ ብዙ ጊዜ ስንሰራ ወይ ቤት የምታግዛቸው ልጅ የሆነ ነገር ብላኝ ነው የተናደድኩት ይላሉ። መሰላቸው እንጂ እሱ አይደለም። Immediate cause እሱ ሊሆን ይችላል። ግን ስንልጠው፣ ልክ እንደ ሽንኩርት ወደታች ስንልጥ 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 ሌላ ነገር ሆኖ ይገኛል። የንዴቱ መንስኤ it could be insecurity፣ deep down ያለ insecurity ሊሆን ይችላል። It could be ምን አለፋሽ ሌላ ዋና ነገር ሆኖ ይገኛል ብዙ ጊዜ። እና ስሜቶች ለእኛ የእውቀት በሮቻችንም ጭምር ናቸው። ስለኛ የሆነ ነገር ሲሰማን እኔ react እንደዛ ያደረግኩት ለምንድን ነው? ስለ እኔ የሆነ ነገር ይነግረኛል ያ reaction፣ ምላሽ የሰጠሁበት መንገድ። እና አንዳንዴም ስለኛ ስለ ራሳችን ማወቂያ መንገዶችም ጭምር ናቸው። እና ለምንድን ነው የተሰማኝ የሚለው በጣም በጣም important ጥያቄ ነው። ከዛ ብዙ ሰው ደግሞ የሚረዳው therapy ላይ በጣም ረዳኝ እሱ ነገር የሚሉኝ፣ ይሄ አሁን የተሰማኝ ብስጭት፣ ንዴት or whatever ሀዘን ምናምን የዛሬ 10 ዓመት matter ያደርጋል ወይ? የዛሬ 10 ዓመት ወደፊት ምንድን ነው relevance ኡ? አሁን እየተሰማኝ ያለው ስሜት፣ እያበድኩ ያለሁት ማበድ ምንድን ነው relevance ኡ? ምንም፣ እሱማ ነገም relevance የለውም። Then why ታዲያ ለምንድን ነው እንደዚህ aggravate ወይም ማባብሰው? ለምን ወደ መቀነሱ ለምን አልመጣም የሚለውን ጥያቄ ራሳችን መጠየቅ አለብን ማለት ነው። ግን እነዚህን ሁላ ጥያቄዎች ለመጠየቅ መጀመሪያ ስሜት እሹሩሩ ነው የሚባለው። እንደ ህፃን ልጅ ነው የምናባብለው፣ validate ነው የምናደርገው። Okay, it's okay፣ ይሄ ነገር እየተሰማኝ ነው። ለምንድን ነው የተሰማኝ? ምን ላድርግለት? ከኔ ምን ይፈልጋል? Action ይጠበቃል ወይ ከኔ ወይስ action አይጠበቅም? ማባበል ብቻ ነው፣ እስኪያልፍልኝ መጠበቅ ነው ወይስ ምንድን ነው የማደርገው እያልን ከራሳችን ጋር መናገር ይኖርብናል። Maybe ዙሪያችን ላይ ሰዎች ካሉ ልንነግራቸው እንችላለን። ወይ ባለትዳር ልንሆን እንችላለን፣ ወይ ስራ ባልደረባ ይኖራል። ትንሽ ጊዜ ስጡኝ ባካችሁ ልንላቸው እንችላለን። 5 minutes or 10 minutes ወይ በኋላ እንነጋገርባት። ለምን ስሜታዊ ሆነን ከሰዎች ጋር conflict ውስጥ እንዳንገባ ሰዎችን ትንሽ ጊዜ እንዲሰጡን፣ space እንዲሰጡን በትህትና መጠየቅም እንችላለን። ያንን ግን የምናደርገው ምን ከሆንን፣ aware ከሆንን፣ የቱ ጋር እንዳለን ከገባን ነው ያንን ማድረግ የምንችለው።
ካወቅን ነው።
እና ከ self awareness ይጀምራል። የሰው ልጅ self aware ይሁን እንጂ ብዙ ቴክኒክ አለ ማንኛውንም ስሜት መቆጣጠር የምንችልበት ማለት ነው።
ያው ግን ቃልዬ ስሜታችንን በጣም ነው የምንፈራው አብዛኞቻችን። ሮቢን ሸርማ የሚባል ደራሲ ያለ ብቻ ታዋቂ ነው፣ leadership expert ነው ምናምን፣ እና የአብዛኛው ሰው ችግር የሚመነጨው አንድ ክፍል ውስጥ ብቻውን መቀመጥ ባለመቻሉ ነው ይላል። ማለት እንፈራለን ሁላ በቃ ስልካችንን exhaustively ማለት እስኪደክመው ቻርጁ ልቅ እስኪል የምንጠቀመው፣ ከዛ ደግሞ ወዲያው ሰው የምንፈልገው፣ በቃ ይሄ እረፍት የሌለን ከራሳችን ጋር ቁጭ ማለት ስለምንፈራ ነው። እና እኔም ዝም ብዬ ያላ ያው ሳይኮሎጂ ትምህርቱ ላይ ስላለው ሰው ሳገኝ ምናምን እንደዚህ አንተ deep ነገር ደስ ይለኛል እና ስጠይቅ አረ በቃ አይነካም ነው የሚባለው። የሆነ ስሜታችንን በጣም ነው የምንፈራው እና ከኛ በታች አይደለም ወይ ስሜት? አሁን awareness ካለ እንዳልሽው ብዙ ቴክኒኮች አሉት እና እንዴት ነው አሁን therapy ላይ ሰው ሲመጣ እንዴት ነው የምታስረጂው ለሰው?
ያው ሂዊ እንደምታውቂው therapy ሲባል መምከርም አይደለም፣ ማሳመንም አይደለም። ያው አንዳንድ ሰዎች therapy እኔም እሰጣለሁ እኔም እሰጣለሁ ይላሉ፣ መምከር እየመሰላቸው ማለት ነው። ያው እንደምታውቂው ራሱን የቻለ ሌላ guideline ነው። አንመክርምም አናሳምንምም። ግን ምንድነው የምናደርጋቸው? Tool ነው የምንሰጣቸው፣ መሳሪያውን ነው የምንሰጫቸው። የቸገራቸውን ነገር አይደል ይዘውልሽ የሚመጡት? ያን የቸገራቸውን ነገር የሚፈቱበትን tool ስትሰጫቸው okay aha moment ኣቸው ማለት ነው። አሀ በዚህ መልኩ ነው እንዴ ለካ manage ማድረገው ይሉና ራሳቸው ይወስዱልሻል። ስለዚህ ሰዎቹን መንገድ ካሳየሻቸው እንዴት እንደሚቆጣጠሩት ስሜታቸውን የሆነ ሰዓት ላይ expert ሆነው ቁጭ ይላሉ። ሰው ከሰው ጋር መጋጨት ያቆማሉ። ከራሳቸው ጋር ያላቸው ነገር ሰላማዊ ይሆናል። ውስጣዊ መረጋጋት ያገኛሉ። ስለዚህ ለ lifetime ያንን skill ይዘውት ይቀራሉ ማለት ነው፣ ለውጡን ስለሚያዩት። ብዙ ጊዜ ሰው therapy ሲመጣ ወይ አውርቶ ብቻ የሚሄድ ሊመስለው ይችላል። ከሱ በላይ ግን ችግሩ ከታወቀ በኋላ ለችግሩ መፍትሄ የሚሆን ነገር ተሰፍቶ ለሰውየው ስለሚሰጠው፣ ሲሞክረው ደግሞ ለውጥ ስለሚያይበት ራሱ ያውቃል ማለት ነው። አሀ፣ ለካ ስሜቴ ከኔ በታች ነው፣ ለካ የሀሳቤም የስሜቴም የጸባይም አለቃ እኔ ነኝ፣ ለካ እነሱ አይደሉም የኔ አለቆች የሚለውን ነገር ይገባዋል። Tool ም ስላለው ደግሞ በዛ መልኩ አለቅነቱን አስጠብቆ ይቀጥላል ማለት ነው። ስለዚህ በየቤት ስራዎች፣ በልምምዶች ነው እነዛን ነገር እንዲያደርጉ። Real life ላይ አሁን በጣም ብዙ anger issue ያለባቸው ሰዎች ይመጣሉ። በቃ ይህ ንዴቴ እኔ ከሰው ጋር አላኖረኝም፣ አደጋ ላይ እየጣለኝ ነው፣ ሰውንም አደጋ ላይ እየጣልኩ ነው፣ እንደው ለመሆኑ ለዚህ መፍትሄ አለ ወይ ብለው ተስፋ ቆርጠው ሁላ ነው የሚመጡት። ግን በጣም በትንሽ ቀን therapy manage ሲያደርጉት "What?" ነው የሚሉት። በቃ "Are you serious?" ነው የሚሉት። ይገርማቸዋል። ለምንድን ነው ታዲያ እስከዛሬ ያልመጣሁት? ያ የሚያሳይሽ ለ therapy ያለንም image ነው አይደለ? አይመስለንም፣ እንደዛ የሚያክመን አይመስለንም። ይቻል ነበር፣ በቃ that's it፣ በዚች መቆጣጠር እችል ነበር የሚለውን ነገር ሲያዩት life is different፣ the same አይሆኑም። ከዛ በኋላ ያንን እየተጠቀሙ በደንብ emotion ኣቸውን manage እያደረጉ ይኖራሉ ማለት ነው። እና ልምምዶቹ፣ የቤት ስራዎቹ እነዛን ነገሮች እንዲቆጣጠሩ ያግዟቸዋል ማለት ነው።
እዚህ ጋር too much work ግን እንዳይመስለን። ምክንያቱም like ይሄ አሁን ይሄ anger issue እኮ ሰውየው ቤተሰቡን ሁላ እንዲበትን ሊያደርገው የሚችል ነገር ነው እና ይሄን እቺ ትንሽየዋን ስራ መስራት በጣም አስፈላጊ እያወራ ራሱ too much work እንዳይመስል እንትን እያልኩኝ።
በጣም ቤተሰብ መበተን ብቻ አይደለም፣ አደጋ ላይ ራሱ ይጥላል። ሰዎች ተናደው ምን እንደሚያደርጉ አያውቁም። By the way ንዴት፣ ይሄ anger እኛ የምናውቀው ንዴት ሳይሆን የምር anger issue ሲሆንባቸው ሰዎች በጣም ከባድ ነው። በዛ ሰዓት ብልጭ አለብኝ የሚባለው ማለት ነው። Amygdala hijack ይባላል። በነገሮች ላይ ሰው ምን ሆኜ እኮ እንደሆነ አላውቅም፣ ወይኔ ጉዴ ይላሉ። ከጮሁ በኋላ፣ አለቃቸውን ለማነቅ ከተገላገሉ በኋላ ላይ ጌታ ወይ በየት በኩል ነው አለቃዬን የማየው፣ በየት በኩል ነው ባለቤቴን የማየው፣ በየት በኩል ነው አይደል? Because እዛ ጋር እኔ አልነበርኩም ነው፣ የሆነ ነገር ብልጭ ብሎብኝ ነው። ድምጻቸው ይቀየራል አይደል? ይንቀጠቀጣሉ። ሰው አንቆ ሊሆን ይችላል ምናምን። Amygdala hijack ነው። Physiologically ለምን ያ እንደሚፈጠር የታወቀ ነገር ነው። So አንድ stimuli ቅድም እንዳልኩት ከአካባቢሽ ይመጣል። ለምሳሌ አለቃሽ የሚያናድድ ነገር እየተናገረ ነው። ከዚህ በፊት ብዙ ቁስል አለብሽ እዛ ሰውዬ ጋር፣ ወይ promotion ከልክሎሽ ሊሆን ይችላል ከዚህ በፊት፣ ወይ ደሞዝ ቆርጦብሽ ሊሆን ይችላል፣ ወይ አላዘዋውር ብሎሽ ይሆናል። ተጠራቅሞ ተጠራቅሞ፣ ቅድም እንዳልነው ታፍኖ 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 የሆነ ነገር ሲል ጠረጴዛ ላይ ተገኝተሽ ሊሆን ይችላል። So ምንድን ነው እዛ ጋር happen የተደረገው ሲባል እዛ ጋር የተናገራት ነገር፣ አለቃው የተናገረው ነገር በ normal ሂደት ቢሆን ሁለቱም የአእምሮሽ ክፍል፣ amygdala ም ስሜትን የሚቆጣጠረው፣ ንዴትን የሚቆጣጠረው፣ ይሄ prefrontal cortex ላይ ያለውም ክፍላችን ተናበው okay አናዶኛል፣ ግን እዚህ ጋር ምንም ማለት ስለማልችል ዝም ልበል ወይም በኋላ እናግረዋለሁ የሚል ምላሽ መስጠት ሲኖርባቸው ንዴት ግን overcome ሲያደርግ amygdala prefrontal cortex ኡን ሳያማክር ንዴቱ ብቻ ምላሽ ይሰጣል ማለት ነው። Rationality በመስኮት ይወጣል፣ ምክንያታዊነት ሳይኖር ማለት ነው። ከዛ ብልጭ ብሎብኝ ነው ይላሉ ማለት ነው ሰዎች። So ንዴት በጣም በጣም easy ነው። ይህንን physiological process reverse ማድረግ በጣም ቀላል ነው። So therapy ሰው ሲመጣ የሚማረውም እነዚህ እነዚህ ነገሮች ነው ማለት ነው። እንዴት አድርጌ ነው ስሜቴን መቆጣጠር የምችለው? This just ስለ ንዴት ብቻ እዚህ እያወራ ነው። ስሜቶች ብዙ ናቸው። ማንኛውንም ስሜት እንዴት አድርጌ ነው የምቆጣጠረው የሚለውን ነገር የሚማሩበት ቤት ነው ማለት ነው therapy room ማለት።
አይ superman ልንለው እንችላለን ማለት intellect ኡን እና emotion ኡን መለየት የቻለ ሰው በተናደደ ሰዓት ተናድጃለሁ ግን አሁን ቅድም ያልሽው አሁን ምንም ማድረግ ስለማልችል ብሎ intellect ኡን እየተጠቀመ የሚሄድ ሰው ያ በጣም ትልቅ super power ይመስለኛል።
Self regulation፣ የሰው ልጅ ራሱን ከተቆጣጠረ ምን ይፈልጋል? ራሱን ከገዛ ምን ይፈልጋል? ሰው ራሱን ከገዛ ሌላ ምንም ያቅተው ነገር የለም። ራስን መግዛት በቃ ትልቁ ultimate goal ይመስለኛል። ሰው ራሱን ከገዛ ሌላው ነገር፣ አካባቢ ላይ ያለው ነገር አያቅተውም። ቅድም ያልሽውም ነገር ይሄ ከራሳችን ጋር የማንቀመጠው ነገር አሁን አሁን የመጣብን ነገር ይመስለኛል። በፊት የጥሞና ጊዜ፣ የአርምሞ ጊዜ በተለይ ደግሞ በቤተ ክርስቲያን በጣም major ነገር ነው። ሰው ዝም ብሎ ከራሱ ጋር የሚቀመጥበት ጊዜ ያስፈልገዋል። ከራሱ ጋር የሚነጋገርበት ጊዜ ያስፈልገዋል። አሁን ግን በጣም አዙሪት ነው። በቃ ጊዜም የለም እንኳን ከራስሽ ጋር ልትቀመጪ ምንም በቃ ቀንሽ እንዴት እንደሚያልፍ ራሱ እያወቅ ነው አይደለም። እና እንደው 10 ደቂቃም ትሁን 15 ደቂቃ ወይ ማታ እንኳን ቢያንስ ቀኑ መሽቶ አልቆ everything ልክ ልንተኛ ቁጭ ስንል እንደው 15 ደቂቃም ቢሆን ከራሴ ጋር ቁጭ ብለን like ቀኔ እንዴት ነበረ? Productive ነበርኩ ወይ? ምን ስራ ሰራው? ተማሪም ከሆንኩ ወይ ስራም ባይኖረኝም እንዴት ነበረ ቀኔ? ጥሩ ነበርኩኝ ወይ? ምን ነበረ ስሜቴ ዛሬ በብዛት? ምን ነበረ ሀሳቤ በብዛት ዛሬ? ነገስ ምን ይምሰል የሚል ትንሽ የሪፖርትና የግምገማ 15 ደቂቃ ብትኖረን ከራሳችን ጋር ለልምምድ ያህል እንኳን ቁጭ ብንል ከራሳችን ጋር ጥሩ ነው። በጣም ብዙ awareness ኣችንን በተለይ በመጨመር በጣም በብዙ ይረዳናል ይሄ practice። እና ሁሉም ይሄንን የሚያዩ ሰዎች maybe ከዛሬ ጀምሮ 15 15 ደቂቃ ወይ ጠዋት ላይ ወይ ማታ ላይ ቁጭ ብለው እንዴት ነበርኩኝ እኔ ዛሬ ብለው ራሳቸውን የሚያዳመጡበትን ጊዜ ቢመድቡ ይረዳቸዋል ብዬ አስባለሁኝ።
ስሜትን ያው manage ስለማድረግ ነው ብዙ እያወራን ያለ ነው። እና ስሜት ለምን ተፈጠረ? ምንድነው ጥቅሙ? ማለት እኛን ደካማ ለማድረግ ነው? በተለይ ደግሞ አሉታዊ የሆኑትን ስሜቶች ጥቅም ብትነግሪኝ። ንዴት፣ ቁጡነት የምንለው፣ ፍርሃት፣ አትፍራ፣ አትናደድ ነው የምንባለው እና የእነሱ ጥቅም ምንድን ነው?
Survival። እነሱ ባይኖሩ እዚህ አንደርስም፣ አንቆይም ነበረ። እነሱ ባይኖሩ እንደ ሰው ልጅም ካየሹ ባንፈራ እግዚአብሔር እስካሁን መኖሩንም አናውቅም ነበረ። ስለዚህ እግዚአብሔር መኖሩ ራሱ መፍራት ስላለ አይደለ? Spiritual ኡን ለትቼዋለሁ ለመምህራኖቹ። ግን negative ስሜቶች ባይኖሩ ኖሮ የሰው ልጅ አሁን የደረሰበት ደረጃ ላይ አይደርስም ነበረ። Reckless ሆነን፣ ግዴለሽ ሆነን ድሮ ገና ህይወታችን ያልቅ ነበረ። So survival ነው። እነዛ negative ነገሮች መኖራቸው መልሰሽ እንዳትሳሳቺ፣ መልሰሽ የማይሆን ቦታ ጋራ እንዳትገኚ፣ መልሰሽ የማይሆኑ ውሳኔዎች እንዳትወስኚ፣ በቃ ትምህርት ይሆኑሻል። ኦ ይሄ ነገር አይሆንም የሚለውን። ስለዚህ ህይወትሽን በመልካም ቦታ በጥሩ ሁኔታ እንድትመሪ፣ የተሻለ ውሳኔ እንድትወስኚ፣ ራስሽን ከአደጋ እንድትጠብቂ ያግዙሻል ማለት ነው።
አሁን ትዝ አለኝ ጭንቀትም አለ። በትምህርት ዓለም ላይ optimum የሆነ ጭንቀት ያስፈልጋል።
ግዴታ።
እንጂ ምንም የማይጨነቅ ሰው ጭራሽ ምንም አያጠናም።
አታጠኝም። የተወሰነ stress ግዴታ ነው። የተወሰነ ውጥረት ያስፈልጋል በህይወታችን ውስጥ። ምንም ውጥረት ከሌለ recklessness ይነግሳል ማለት ነው።
ትንሽ ሰብሰብ እንድንል ያደርገናል ማለት ነው።
ያደርገናል። አዎ። እኛ ደግሞ I think ፍጥረታችን ትንሽ ቆንጠጥ የሚያደርገን ነገር ከሌለ ብዙ ወደ ስርዓት የምናዘነብል አይደለንም። ብዙ ሰው ሳየው ወደ ስርዓት አያዘነብልም፣ ወደዛኛው ጥግ ነው የሚያዘነብለው። ስለዚህ ቆንጠጥ ስትደረጊ ግን order ን maintain ለማድረግ ትሄጃለሽ እና negative emotion ኖች ለዛ ለዛ ያግዙናል ማለት ነው።
Okay፣ መልካም። ሰው ታዲያ አሁን emotional regulation የተወሰነ እንትን ብለነዋል፣ ግን በዚህ ፖድካስት ሙሉ ጥቅሙን cover ማድረግ አንችልም እና emotional intelligence ን እንዴት ነው ማሳደግ የሚቻለው በአጠቃላይ ስሜት ላይ?
በመጀመሪያ ደረጃ የ emotion ራሱ list ኦቼ፣ ስንት ስሜት እናውቃለን? በየቤቱ የሚመለከት ሰው እስኪ የስሜት አይነት ዘርዝሩ ቢባል ምን ምን ያህል ነው መዘርዘር የምንችለው? ስለዚህ በቃ አንደኛ ስለ emotion ያለኝን awareness ማሳደግ፣ ከዛ ደግሞ እኔ ስለሚሰሙኝ emotion ኖች ቢያንስ familiar መሆን አለብኝ፣ እህ ብዬ ማዳመጥ አለብኝ። ስለዚህ self awareness የመጀመሪያው ስራችን መሆን ያለበት ለ emotional intelligence። ቀጥሎ ደግሞ management ኡ ነው። So እነዚህ እነዚህ ስሜቶች ይሰሙኛል። ይሄ ስሜት ሲሰማኝ በምን መልኩ manage ላድርግ ራሴን? በ trial and error ም ሰዎች by the way የግድ therapy ሳይመጡም ራሳቸው እየሞከሩ፣ እየተነሱ እየወደቁ ለእነሱ የሚሰራላቸውን መንገድ ለይተው ሊያውቁ ይችላሉ። ለምሳሌ አንዳንድ ሰዎች ሲናደዱ physically ቦታውን ለቀው ሊወጡ ይችላሉ። ያንን እዛ ደረጃ የደረሱት ለምንድን ነው? ትንሽ ከቆዩ የማይሆን ጸባይ ሊያሳዩ ስለሆነ ቶሎ ብለው environment ኡን ወጣ ብለው አንድ 5 ደቂቃ diffuse አድርገው ተመልሰው ይገባሉ። ይህንን ያወቁት ግን ከራሳቸው ልምድ ነው። ስለዚህ ግን aware ከሆንኩኝ ነው ይህንን የማውቀው። ስለዚህ የኔን ንዴቶች ወይ የኔን ሀዘኖች፣ የኔን የሚያበሳጩ ነገሮች በምን መልኩ ነው manage ማድረግ የምችለው የሚለውን ደግሞ ከራሳቸው ጋርም ሊሆን ይችላል፣ በማንበብም ሊሆን ይችላል፣ ባለሙያ ማማከርም ሊሆን ይችላል። መንገድ መንገዱን ስልት ስልቱን መያዝ ይኖርባቸዋል ማለት ነው። ከዛ ግን ከፍ ሲል የእኛን ስንጨርስ ደግሞ በዙሪያችን ያሉ ሰዎችን በምን መልኩ ነው ከእነሱ ስሜት ጋራ መስተጋብራችንን ጥሩ አድርገን መቀጠል የምንችለው? እንዴት ነው emotion ኣቸውን ማንበብ የምችለው? እንዴት ነው የምፈልገውን ነገር በትክክለኛው ቦታ ተናግሬ ያንን ነገር ማግኘት የምችለው? የእኛ emotional intelligence ለእኛ ብቻ ሳይሆን even ከሌሎች ሰዎች ጋር ያለንንም ግንኙነት በጣም የሚያሳድግልን ነገር ነው። እና የሰዎችንስ emotion በምን መልኩ ነው handle የማደርገው ወደሚለው ደግሞ ቀጥሎ ይኬዳል ማለት ነው። ይሄ ሁላ ግን የሚሆነው የስሜት አስፈላጊነቱ ሲገባን ነው። ያለ ስሜት የሆነ element ኣችን እንደሚጎድል ስናቅ ነው ያንን የምናደርገው። እሱ awareness ኡ ካለን፣ ያንን ማወቅ ከጓጓን ግን በጣም ብዙ መንገድ አለ እኛን intelligent ሊያደርገን የሚችል ማለት ነው። ጥሩ ስነ ልቦና ደረጃ ላይ ያለ ሰው ራሱን ይጎዳል ብዬ አላስብም። እከሌ ከፋው እንዴ? ወይኔ ለምን ከፋው? የሆነ ነገር ብዮ ይሆን እንዴ? አላሉም እኮ፣ እንዳላሉ ያውቁታል። ግን ብዮ ይሆን እንዴ? እንደዚህ ስለ እንደዚህ ሆኖ ይሆን እንዴ? By the way 24/7 ነው እንደዛ የሚያስቡት። ምን ችግር አለው እንደዛ ቢል፣ ትህትና ነው ሊሉ ይችላሉ ሰዎች። ይህ ትህትና አይደለም። ትህትና ሌላ ነገር ነው። Humility እና እንደዚህ ለሰው እንዲህ ብዬ ይሆን፣ እንዲህ ብዬ ይሆን እያሉ መሳቀቅና መሽቆጥቆጥ ሁለት የተለያየ ነገር ነው። በቃ ምንም ምንም አይነት ገደብ የለሽም እና እንዴት ነው አጥር የሌለው ቤት ማንም እየገባ አይወጣም፣ የፈለገውን እቃ ማንሳት አይችልም። በቃ እንደዛ ነው። ለምን አነሳብኝ ይህን እቃ ማለት አትችይም። መች መጀመሪያ ገደብ አደረግሽ? የታለ boundary ሽ? ካልታየ ያ ሰውዬ የማይገባበት ምን ምክንያት? የትም አይነት ሁኔታ ውስጥ አንድ ሰው ማሸነፍ ነው የሚፈልገው። Advantage ወስዶብሽም ይሁን አይሁን የተሻለ ሆኖ ለመገኘት የማያደርገው ጥረት አይኖርም። So I'm sorry፣ እኛንን ማጠር ያለብን፣ እኛንን boundary ያችንን ማስተካከል ያለብን እንጂ ለምንድን ነው ግን ሰው ሁላ እኔን የሚበድለኝ? ለምንድን ነው ሰው ሁላ ግን እንደፈለገ እኔን የሚናገረኝ? ለምንድን ነው እኛ አጥር ማናበጀው? ወደ ውስጥ ነው ማየት ያለብን። ለምንድን ነው እከሌ እንደዚህ ያደረገኝ ሳይሆን እኔ ምን ባረግ ነው እከሌ እንደፈለገ እንደዚህ እንደዛ የሚሆነው